ያላለቀ ጉዞ። ለሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ አላለቀም። ያላለቀ ጉዞ። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ህዝብ ፈንድ UNFPA ጋር በመተባበር በደቡብ ሬዲዮና ቴሌቪዥን ዋካ ኤፍኤም 93.4 ዘወትር እሁድ ከ11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል። ያላለቀ ጉዞ።
ሙዚቃን ነው የምከተለው በማለቴ አልቼ ከቤት ወጥቼ ለብዙ ጊዜ ለብቻዬ ሆኜ ምናምን በዛ መካከል ብዙ ነገር አሳልፌያለሁ። እውነት ተርቤያለሁም ተጠምቼ ብዙ ነገር ደርሷል። ከ family ዎች ተለይቼ ማለት ነው። እና የማልረሳው በቃ ከቤት ወጥቼ ያሳለፍኩትን መከራ እኔ ነኝ የማውቀው። የምር በጣም ብዙ ነገር ነው የደረሰው እና እሱን አስታውሰዋል።
የሚባል ከሆነ አካል ጉዳተኛም ባትሆን አካል ጉዳት አልባም ቢኮን አልችልም ብሎ ከተቀመጠ ተቀመጠ ነው። እችላለሁ ብሎ ከታመነበት ግን ምንም እንደማያግድ፣ በዚህ ዓለም ላይ ሁሉም ነገር ቀሪ ነው። ሁሉም ነገር የሚያልፍ ነገር ነው። ሁሉም ነገር ደግሞ ይሆናል ብለን ከተነሳን አሀ ይሆናል እንዴ ብለን ማስረዳት የምንችለው ራሳችን ስለሆነ ልባም መሆን ይጠይቃል።
ለአካል ጉዳተኛ ህጻናት ዋጋቸውን የከፈሉ፣ ህይወታቸውን የሰጡ ለወላጆች እውቅና የምንሰጥበት የዛሬ መርሃ ግብራችን ዋነኛው እና የዕለቱ መሪ ቃላችን ነው።
ጉድ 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 ሰማችሁ እናንተ?
ምንድን ነው?
ጉድ እኮ ነው። ልጁ አይደለችም ሚስቱ ነች። አዎ ልጁ አይደለችም ሚስቴ ነች አለ።
ሚስቴ?
አዎ። ወይ ጉድ!
ያችን የምታክል አንድ ፍሬ ልጅ?
አዎ።
ጤና ይስጥልን አድማጮች፣ የሳምንታዊው ያላለቀ ጉዞ ፕሮግራም ነው። ቀደም ሲል እንደተከታተላችሁት የዛሬውን ፕሮግራማችንን ከዛሬው ዝግጅታችን በመራረጥናቸው ድምጾች ጀምረናል። እንደሰማችሁትም ዛሬ ሁለት አይነ ስውራን ድምፃውያንን ከኛ ጋር ቆይታ አድርገው ልምዶቻቸውን እንዲያጋሩ እናደርጋለን። ከዚህም በተጨማሪ አድማጮቻችን እንግዲህ እንደምታውቁት ፀሐይና በረዶ የተሰኘው ተከታታይ ድራማ ክፍል 4ን ዛሬ እናቀርብላችኋለን። በተጨማሪም እንደዚሁ የሙዚቃም ግብዣ አለን። ቆይታችሁን በአክብሮት የምጠይቀው ይፍቱ ስርዓቱ ነኝ። በያላችሁበት ጥሩ ጊዜ እንዲሆንላችሁ እንመኛለን። እንደሚታወቀው ዓለም አቀፉ የሴቶች ቀን March 8 በኢትዮጵያ ደግሞ የካቲት 29 ተከብሮ ማለፉ ይታወቃል። የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር የፈረንጆቹ March ማለትም መጋቢት ወር ከመጠናቀቁ በፊት ዓለም አቀፉን የሴቶች ቀንን ምክንያት በማድረግ በአዲስ አበባ ከተማ የተለያዩ መርሃ ግብሮችን መጋቢት 18 አቅርበው ነበር። ዝግጅቱን በይፋ የከፈቱት የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ዋና ስራ አስኪያጅ ወይዘሮ ድባቤ ባጫ ነበሩ በንግግር የከፈቱት። የእሳቸውን መግቢያ ንግግር እናሰማችሁና ከዛሬዎቹ እንግዶቻችን ጋር ወዳደረግነው ቆይታ እናልፋለን።
በሀገራችን ለ48ኛ ጊዜ ለዓለም አቀፍ ለ113ኛ ጊዜ የሚከበረው የሴቶችን ቀን ምክንያት በማድረግ ሁሉን ለማካተት እንነሳ በሚል መርሃ ግብር ለማክበር ጥሪ የተደረገላችሁ ክቡራን እንግዶቻችን፣ የቦርድ አባላት፣ የማህበሩ ብርቅዬ አባላት፣ ውድ ወላጆች እንዲሁም የሚዲያ አካላት ጥሪያችንን አክብራችሁ የሁሉ ማካተት የሁላችንም ኃላፊነት ነው ብላችሁ በመርሃ ግብራችን ላይ ስለተገኛችሁ በራሴና በማህበሬ ስም እጅግ አድርጌ አመሰግናችኋለሁ። የዛሬው መርሃ ግብር በዋነኛነት በሁለት ርዕሰ ጉዳዮች ላይ ያጠነጠነ ነው። ሁሉን ለማካተት እንነሳ ስንል እንዴት ነው ሁሉንም የምናካትተው? ሁሉን ስናካትት ሁሉም በእንቅስቃሴ፣ ሁሉን ስናካትት ሁሉም በምልክት ቋንቋ፣ ሁሉንም ስናካትት ሁሉን በመረጃ ተደራሽ በማድረግ፣ ከዛም ባሻገር እንዴት አድርገን ነው ለአካል ጉዳተኛ ህጻናት ዋጋቸውን የከፈሉ፣ ህይወታቸውን የሰጡ ለወላጆች እውቅና የምንሰጥበት የዛሬ መርሃ ግብራችን ዋነኛው እና የዕለቱ መሪ ቃላችን ነው። እንግዲህ እነዚህ ውድ የአካል ጉዳተኛ ወላጆች አካል ጉዳተኛ ሕፃን ልጆቻቸው ከቤት እንዲወጡ፣ ትምህርት እንዲያገኙ፣ እንደ ማንኛውም የእድሜ እኩዮቻቸው መንቀሳቀስ እንዲችሉ፣ መማር እንዲችሉ፣ መስራት እንዲችሉ እድሜያቸውን ዘመናቸውን የሰጡ አባቶች፣ እናቶች አሉ። ብዙ ጊዜ ስናስብ እናቶች ብቻ ለልጆቻቸው ዋጋ የሚሰጡ አድርገን እናስባለን እና በእኛ ማህበር ውስጥ ደግሞ ለየት የሚያደርገው አካል ጉዳተኛ ልጆቻቸውን ለቁም ነገር ለማብቃት ደፋ ቀና እያሉ ያሉ በጣም ትልቅ ቦታ የምንሰጣቸው ወንድሞች፣ እህቶች፣ አባቶች ያሉበት ማህበር ነውና ዛሬ ለነዚህ እውቅና የምንሰጥበት መርሃ ግብራችን አንዱ ነው። እንግዲህ ሁሉን እናካት ስንል ደግሞ እንዴት ነው በትራፊክ መንገድ ላይ በተለይ በቅርብ ጊዜ ህይወታቸውን ያጡ ሁለት የማህበራችን አባላቶች አካል ጉዳተኛ ሴቶች አሉ። እንዴት አድርገን ነው መንገዶችን ለትራፊክ ለአካል ጉዳተኛ ምቹ የምናደርገው? በመንገዶች ላይ ያሉ ቱቦዎች እንዴት ይደፈኑ? በመንገድ ላይ ያሉ መሸጋገሪያዎች እንዴት ለዊልቸር ተጠቃሚ፣ ለክራንች ተጠቃሚ፣ ለ cane ለሚጠቀሙ አካል ጉዳተኛ ሴቶች፣ አካል ጉዳተኛ ወንድሞች፣ እህቶች ምቹ ይሁን ብለን እንግዲህ ዛሬ አንዱ ለማሳያ የሰራናት ትንሽ የዶኩመንተሪ ፊልም አለች። ያችንም የምናሳይበት አንዱ መርሃ ግብራችን ነው ማለት ነው። የዛሬ ፕሮግራማችን እንግዲህ ለሴቶች በሴቶች የሚመራ መድረክ፣ በሴቶች እየታዩ ያሉ ሙዚቃዎችና የሴቶችን ወር ለሴቶች በመቶ መርሃ ግብሩም የሴቶች የበላይነት የሚታይበት፣ ነገር ግን በሴቶች የበላይነት ውስጥ ውድ ወላጆች እውቅና የምንሰጥበት፣ ከዛም መካከል አባቶችን አጉልተን ታሪካቸውን የምንመሰክርበት የምንናገርበት ቀን ነው። ጥሪያችንን አክብራችሁ ስለመጣችሁ እያመሰገንኩ ፕሮግራሙ በይፋ መከፈቱን አበስራለሁ። አመሰግናለሁ።
አድማጮቻችን፣ ቀደም ሲል እንግዲህ የሰማችኋቸው የኢትዮጵያ አካል ጉዳተኛ ሴቶች ብሔራዊ ማህበር ዋና ስራ አስኪያጅ የሆኑት ወይዘሮ ድባቤ ባጫ ነበሩ። ይህም ቀደም ሲል እንደገለጽንላችሁ መጋቢት 18 ቀን የመጋቢት ወር ከማለቁ በፊት ዓለም አቀፉን የሴቶች ቀንን ለማክበር በተደረገ ዝግጅት ላይ ነው። በመግቢያችን ላይ እንደገለጽንላችሁ በዚህ መርሃ ግብር ላይ የተገኙ ሁለት ድምፃውያንን ለዛሬ እንግዳችን እንዳደረግናቸው ጠቁመናችኋል። ወደዛው እንለፍ። አስቀድመን እንግዶቻችንን ስለ ፈቃደኝነታቸው እጅግ አድርገን እናመሰግናለን።
ይፍረስ ይፍረስ ይፈራረስ ወዳጅን ያጣ ጎጆን ወዳጅ ያጣ ቅያስ ይፈራረስ ራሱ ሲፈርስ ፈራረስ ራሱ ሲፈርስ እንዳልተጨነቀና እንዲያ እንዳላፍቅን እንዲያ እንዳላፍቅን የእሱ ልብ ችሎና መራቅን ካወቅን መራቅን ካወቀን ሆዴም አትሸበራ ልቤን በለርጋልኝ ልቤን በለርጋልኝ ጥሎኝ ከነጎዳና ብቸኝነት ዳርጉኝ ብቸኝነት ዳርጎኝ መውደዴ ጠንክሮ ሆዴን ሳይወጣ ከሆዴን መለየቱ ስላንተ ንጡር አይሆንም እንዴ? ከረሳኸው ከከዳኸው ከረሳኸው በልቶ ከረሳኸው ከከዳኸው በልቶ። አመለ ወርቅ አግደው እባላለሁ። በአሁን የምገኘው መምህር ነኝ። እንደገና ያው እዘፍናለሁ። ነጠላ ዜማ ለመስራት እንግዲህ ሩጫ ጀምሬያለሁ። Mixing እና master ኡ ይቀረኛል። ያውና ክሊፑ ነው የሚቀረው። ትንሽ ውጣ ውረዶች ስላሉት ነው እሱም እንጂ በሙሉ ባንድ በሚባል ደረጃ እሱን እየሰራው እገኛለሁ። በፊት የመጀመሪያው ኢትዮጵያን አይድል ውድድር ነበረ። ተማሪ ነበርኩኝና ተወዳድሬ ከ3868 አካባቢ ተወዳዳሪዎች መካከል ምርጥ 10 ተብለን አራተኛ ወጥቼ አልፌ ያለሁኝና ከጌታቸው ጋዲሳ ጋር በዛ ወርቅ ሀገር ውስጥ ስላልነበረች አልበሙን ሲያድስ ዋለለን ሰርቻለሁ። ከኢትዮጵያን አይድል ተወዳዳሪዎች ጋር አንድ ነጠላ ዜማ ሰርቻለሁ። ያው ያዛን ጊዜ ግን ብዙ focus የሚደረገው ኦዲዮ ላይ ስለነበረ ያው ብዙ ሰው አያውቀውም እና እንደዚህ
አደራን አደራ እምዬን አደራ ጠብቃት አደራ አምላክ አትግደለኝ ቁም ነገር ሳልሰራ እምዬን አደራ፣ ጓዳ ጎድጓዳዋን እምዬን እናቴን እምዬን ደርቆባት ሌማቷን እምዬን እናቴ እምዬ ልጆችን እያለች እምዬ እናቴን እምዬን ሲታጠፍ አንጀቷን እምዬን እናቴ እምዬ። ስንታየው በላይ እባላለሁ። ጥበብና አካል ጉዳተኝነት ትንሽ የሚያወሳስባቸው ነገር ይኖራል። ጥበብ በራሱ አሸናፊና ጠሪ ስለሆነች ምንም ከባድ ነገር ምንም ውስብስብ ነገር ቢኖርም እሷ ታሸንፋለች። ትንሽ የሚከብድ ነገር ይኖራል። ለመውጣት በጣም መፍጨርጨር አለ። በአንዳንድ ነገሮች ሁሉም ነገር ባለመሟላታቸው የተነሳ ብዙ ክፍተቶች ይኖራሉ። ነገር ግን ጥበብ ማለት እንደኔ አገላለጽ ጥበብ በጣም ገዢ ናት። ጥበብ በጣም ታሸንፋለች፣ ጠሪ ናት እና ምንም ከባድ ሁኔታዎች ቢፈጠሩ እሷን ከመከተል እሷን ከመሸከም ወደኋላ የሚያስብልህ ነገር አንድም ነገር አይኖርም።
አካል ጉዳት በራሱ በድንገት የሚመጣ ነገር ነው። ማንም ሰው ኃላፊነቱን አይወስድም። እኔ አካል ጉዳት አይመጣብኝም ብሎና በድንገት የሚመጣ ነገር ነው። ጥበብ ደግሞ ለማንም የሚሰጥ ተሰጥኦ ነው። በቃ የሚሰጥ ነው። ይሄ ከላይ የሚሰጥ ነገር ነው እና ጥበብና አካል ጉዳተኛ መቁረጥ ቆራጥ መሆንን ይጠይቃል፣ ልባም መሆንን ይጠይቃል። እና እንደሱ አይነት ነገሮች አሉ እና ያው እኔ አልችልም የሚባል ከሆነ አካል ጉዳተኛም ባትሆን አካል ጉዳት አልባም ቢኮን አልችልም ብሎ ከተቀመጠ ተቀመጠ ነው። እችላለሁ ብሎ ከታመነበት ግን ምንም እንደማያግድ በዚህ ዓለም ላይ ሁሉም ነገር ቀሪ ነው። ሁሉም ነገር የሚያልፍ ነገር ነው። ሁሉም ነገር ደግሞ ይሆናል ብለን ከተነሳን አሀ ይሆናል እንዴ ብለን ማስረዳት የምንችለው ራሳችን ስለሆነ ልባም መሆን ይጠይቃል። ብቻ ግጥሞችን ማጠናው ማየት የሚችል ሰው በቀለም ጽሁፍ ይጠቀማል አይደል? እኔ በብሬል ጽሁፍ እጠቀማለሁ። ብሬል የሚባል የአይነ ስውራን መማሪያ ጽሁፍ አለና በሱ እጠቀማለሁ። ማንበብም የምንጽፈውም በዛ ነው። ትምህርት የምንማረውም በዛ ነው። እንደገና ደግሞ ይሄው አሁን ዘመኑ ተሻሽሎ ኮምፒውተር መጥቶ እንደ ልባችን ከማየት ከሚችለው ሰው ጋራ መግባባት ችለናል። የአንዳንድ ጊዜ የሚመጡት ነገሮች ከየድርጅቶቹ ከየባንኮቹ የሚመጡት ነገሮች screen reader ኡ ላይ ሲደረጉ በትክክል ምቹ ሆነው ካልቀረቡ ላይ ያነበው ካልቻለ በስተቀረ አሁንማ እንዲሁም ዘመኑ ተሻሽሎ በዛ ልክ መጥቷል። ግን ግጥሞቹን ማጠናው እንደሌላው ሰው ጽፌ ነው። እኔ የምጽፈው በቀለም ጽሁፍ አይደለም፣ በብሬል ነው። በብሬል ጽፌ ማጥናት ያለብኝን አጠናለሁ። ያው ትምህርትም ስንማር በዛው ልክ ስለሆነ ማለት ነው። ምናልባት ብሬሉን ለማግኘት ምቹ ሁኔታዎች አሉ፣ ለአንዳንዶቻችን አሉ። ምክንያቱም አሁን በስራ ላይ ስለሆነን ምናምን መስሪያ ቤቱም የመንግስት መስሪያ ቤትም ስለሚሰጠን ማለት ነው። በስራ ላይ የሌሉ ሰዎች፣ የማይማሩ ሰዎች ምናምን ግን ይሄንን ለማግኘት ይቸገራሉ። ለምን? ዋጋው በጣም ከባድ ስለሆነ ዋጋውን ስለማይችሉት ላያገኙ ይችላሉ። እኛ ግን በዛ ልክ ማግኘት እንችላለን። እንደገና ስልኮቻችን አሉ። እንደገና ደግሞ ዲክታፎን የሚባል መቅረጫ አለና በዛ አይነት እንትን እያደረግን እናደርጋለን ማለት ነው።
አሁን ሌሎች ግጥም ሲያጠኑ እየጻፉ ነው። ስልክ ላይም ሊሆን ይችላል፣ ወረቀት ላይም ሊሆን ይችላል። እኔ ግን በመሸምደድ ነው፣ በአእምሮዬ ነው እና night club ነው የምሰራው አሁን እና በአንድ ቀን ያለምንም ማካበድ ከ5 ከ6 ሙዚቃ በላይ ማጥናት እችላለሁኝ። ማለት በመሸምደድ ነው። በቃ ግጥሞቹን ደጋግሜ እሰማለሁ። መጀመሪያ ስሰማ ግጥም ነው የምሰማው። በደንብ ደጋግሜ እያቆምኩኝ እንደገና እየመለስኩኝ እሰማለሁ። ከዛ በኋላ ዜማ በደንብ አዳምጣለሁ እና ምንም ያን ያክል ለኔ ግጥም ማጥናት ለኔ ከባድ ነው ብዬ ምንም እንትን ውስጥ የማስገባው አይደለም እና በማዳመጥ በመሸምደድ ብቻ ነው የማጠናው።
ኢትዮጵያን አይደል መጀመሪያው ተወዳዳሪ ነበርኩኝና ከዛ በኋላ ግን ተማሪ ስለነበርን እና አንዳንድ ያው ልጅነትም አስተሳሰብ ቀይራል አይደል? የግል ትምህርት ቤት አስተምር ነበረ። የመንግስት ከማስተማሪ በፊት የግል ትምህርት ቤት ሳስተምር እንግዲህ የግል ቤት ሲሆን ትንሽ ስራም በዛ ይላልና የግል ትምህርት ቤት እያስተማርኩኝ ማታ ደግሞ ነው ያላሰራ ነበር። ልደታ ፍርድ ቤት ፊት ለፊት የነበረው አሁን ሀቫና ሆኗል። ትንሽ ሰዓት ነበር የምተኛው፣ ትራንስፖርት ሲሄድ ምናምን ነበር የምተኛውና እንደዛ እንደዛ ነበርና በጣም ዋጋ ከፍያለሁኝ ብዬ ነው የማስበው። ምክንያቱም እንቅልፍ የለም ምናምን እንደዚህ እንደዚህ። አሁን ባለው ሁኔታ እንዲያውም እየሰራሁኝ አይደለም እውነት ለመናገር አካል ጉዳተኛ ከጉዳት አንጻር ሊያዩትም ስለሚችሉ በዛ ልክ ግንዛቤም ብዙ ሰው ስለሌለው ማለት ነው። እኔ ላይ እየሰራው የነበረ ጊዜ ግን ሰውየው ሙዚቃና ሙዚቃ ላይ ብቻ ስለነበረ ትኩረት የሚያደርጉት በእውነትም እንዳሉትና እንደሚፈልጉት ያክል ሰርተናል። እኔ ብቻ ሳልሆን ብርሃነ ባልከውም አብረውኝ ሰርተው ነበረ ማለት ነውና በዛ ልክ ዋጋ ከፍያለሁ ብዬ አስባለሁኝ። አሁን ደግሞ ነጠላ ዜማ ስሰራ እንደዚሁ ብቻዬን ስለሆነ የምሰራው በጣም ዋጋ እያስከፈለኝ ነው። እንግዲህ እንደ እግዚአብሔር ፈቃድ።
አካል ጉዳተኛ በመሆኔ እንኳን ያን ያክል እንትን ያለብኝ ነገር የለም። ያው እንደ ማንኛውም አሁን እንደዚህ ክለብ ስሰራ እንደ ማንኛውም አርቲስት እንደ ማንኛውም ዘፋኝ የሚገጥም ብዙ ነገሮች አሉ። ዋጋ ከፈልኩ ብሎ ያን ያክል እንትን ማለት አልፈልግም በእኔ በኩል። ነገር ግን ትንሽ family ዎቼ እንደ ማንኛውም ኢትዮጵያዊ አይፈልጉም እኔ በዚህ ሙያ ውስጥ እንድገባ፣ ትምህርቴን በደንብ እንድማር በትምህርቴ እንድቀጥል ነው የሚፈልጉትና የሆነ ሰዓት ገና ጓደኞቼ ጋር እየሄድኩ ምናምን እንዳለ እየጀመርኩኝ አካባቢ ቤተሰቦቼ እንዳቆም በጣም ተጽዕኖ ያደርጉብኝ ነበረ። ወደ ትምህርቴ ብቻ እንዳተኩር ማለት ነው። እና ያኔ እኔ ደግሞ አልሰማም፣ በቃ እኔ አልፈልግም ሙዚቃን ነው የምከተለው በማለቴ ከቤት ወጥቼ ነበረ። ተጣልቼ ከቤት ወጥቼ ለብዙ ጊዜ ለብቻዬ ሆኜ ምናምን በዛ መካከል ብዙ ነገር አሳልፌያለሁ። እውነት ተርቤያለሁም ተጠምቼ ብዙ ነገር ደርሷል ከ family ዎች ተለይቼ ማለት ነው። እና የማልረሳው በቃ ከቤት ወጥቼ ያሳለፍኩትን መከራ እኔ ነኝ የማውቀው። የምር በጣም ብዙ ነገር ነው የደረሰው እና እሱን አስታውሰዋል። አሁንም አምነዋል። ወንድሜ የት ነው ያለችው እያለ ሲፈልግ እሱ ከጓደኛዬ የሴት ጓደኛዬ አብራ ነበረች እና ከእሷ ጋር ስታየው ቦታ ስንቀይር መንገድ ስንቀይር በቃ እሱ እኔን ጎትቶ ወደ ቤት ለመመለስ ምናምን ነገር ነውና ከዛ እንደምንም ጀመርኩኝ ባህል ቱሪዝም እዛው ማለት ነው። ወሎ ፋና ራያ የሚባል ባህል ቡድን አለና እዛ ስጀምር ሰው ወይኔ የከሌ ልጅ በጣም ጎበዝ ከየት አምጥታው ነው በዘሯ ዘፋኝ የለ ከየት መጥቶ ነው ምናምን ሲሉ በቃ ሰው ጥሩ ነገር ሲነግራቸው እነሱም እየመጡ ሲያዩ አሁን ላይ ደግሞ በተለይ በደንብ ወደ detail እየገባሁኝ ክለብ ላይ መስራት ጀምሬ እነሱንም አልፎ አልፎ support ማድረግ ስጀምር በአንዳንድ ነገር ማለት ነው። ከዛ በቃ እንደሚያዋጣኝና ጥሩ ሁኔታ እንደምደርስበት አመኑ። አሁን ነፃ ነኝ።
እኔ ግን ለአካል ጉዳተኞች ሳይሆን መልእክቴ ለአካል ጉዳተኛው ቤተሰብ ነው መልእክቴ፣ አካል ጉዳት አልባ ለሆኑት። ምክንያቱም እንዳይወጡ የሚያደርጉት እነሱ ናቸው ብዬ ስለማምን ማለት ነው። ሌሎቹ ወጥተዋል፣ የሆነ ይሰራሉ፣ ይችላሉ ምናምን ብለው ስለሚያምኑ እንደው ለእነሱ ያሉትን ነገሮች ቢያደርጉ፣ ቢሰጡ፣ ቢያመቻቹ። ለምሳሌ ሻይን ጠጣ ብለው ይሄዳሉ፣ ሻይ ሊጠጡ አይደለ? ስለዚህ ለአካል ጉዳተኛውስ ምን አለበት ሻይን ጠጣ ብለው ይዞት ቢሄዱ፣ ቲያትር እኔ ብለው ይዘው ቢሄዱ፣ መንገድ ማለማመድ ቢቻል፣ ተማር አንተ ትችላለህ። አሁን እንዲያውም እንደ በፊቱም አይደለም አይደል? ብዙ ሰው ራሱን ችሎ እንደሚሄድ ይታመናል፣ ይታወቃል አይደለ? የእጅ ጉዳት፣ የሀገር ጉዳት፣ አይን መጥፋት፣ መስማት አለመቻል ምንም እንዳልሆነ ክፍተቶችን በአንዳንድ ነገሮች መሙላት እንደሚቻል ማሳየት ነው እንጂ ዓለም ላይ እኮ አካል ጉዳት አልባውም ክፍተት የማይኖርበት ምክንያት የለምና በዚህ ልክ ቢሆን የተሻለ ይሆናል ብዬ አስባለሁ።
አሁን እኔ የወጣሁበት መንገድና አንዳንዶች ለመውጣት የሚያስቡበት መንገድ ሊለያይ ይችላል። ማለት የሚያስቡበት መንገድ ሳይሆን ለመውጣት ሲሞክሩ የሚያጋጥማቸው ነገር። አሁን እኔ ለመውጣት ያን ያክል የምፈልግበት ቦታ ደረስኩ አልልም። ገና ብዙ ይቀረኛል፣ ገና ነኝ። ግን ወደ ሙዚቃ የገባሁበት መንገድ ያን ያክል አድካሚ አይደለም። አሁን እንዲህ ነው ተብሎ የሚወራም ያን ያክል አይደለም። ግን ለመውጣት ሞክሩ። አላማችሁን ከግብ ለማድረስ በጣም መጣር አለባችሁ እና እናንተም በጣራችሁ ቁጥር ፈጣሪም ያግዛል። ጥበብም ራሷ የሚፈልጋትን አትከዳም እንደኔ። ስለዚህ ለመውጣት ሞክሩ። አላማችሁን ከግብ አድርሱ። ጠንካራ ሁኑ። እኔ አካል ጉዳተኛ ስለሆንኩኝ፣ እኔ አይነ ስውር ስለሆንኩኝ፣ በዛ ላይ ሴት ነኝ፣ ብወጣ የሆነ ነገር ብሆንስ ምናምን የሚለውን ነገር ከአእምሯችሁ አውጡትና ማንም ሰው እኮ አካል ጉዳተኛ ያልሆነም ሰው ወደ ሆነ ቦታ ለመድረስ ሲፈልግ የሚገጥመው ብዙ ነገር አለ አይደለ? ማንኛውም ሰው እንደሚገጥመው አድርጋችሁ በማሰብ ሞክሩ፣ ጣሩ።
ያኔ ጥበብ ደግሞ ታግዛችኋለች፣ ፈጣሪ የሚያግዛችኋልና negative negative ብቻ አታስቡት እና ጠንካራ ሰው ሁኑ።
እንደኔማ ቢሆን እንደ ፍላጎቴ፣ እንደ ፍላጎቴ የእሱ ብቻ ሆነ በፍቅር ህይወቴ፣ በፍቅር ህይወቴ ይሄ ነው ምርጫዬ። ሁለት ወዶ አይሆንም፣ ሁለት ወዶ አይሆንም። ልቤ በፍቅር እንጂ በጥቅም አያምንም፣ በጥቅም አያምንም። አሃ አሃ።
በነገራችን ላይ አምስት ዘፈኖች ናቸው ያሉት። አንዱ ቪዲዮ አለው፣ አራቱ visualizer ነው። አሁን ደግሞ ከድምፃዊ ባልከው አለሙ ጋር የቅብብል ስራ አንዱ ተለቋል፣ አንድ ይቀረናል። ሰሞኑን የተለቀቀ አንድ አለና ለዛ ነው ቅድም መድረክ ላይ ያንጎራጎርኩትና ይህንን ማንጎራጎር ከቻልኩኝ፣ ወድጄ ማላውቅ መስል የጠፋኝ የፍቅር ምስል ተለይቶብኝ ባንተ ያደረብኝ ይህም ማልለው ስሜት ከሌለው የለው ባዶ ነኝ ሁሉ ነገር እሱ እሱ ነኝ ከፍቅር በላይ ካለም ባለም ላይ በቃ እሱ ነው እላለሁ እላለው። አንተዬ እግር እንደራቀኝ ድካማ ደቀቀኝ እላለው። ሰው አይሰፋ ከሰው ጋራ አየኔስ መከራ አይንን አይቶ ለታከመው ስትሄድ ምን ገጠመው ስትሄድ ገና እግር ትንሽ ሲርቅ ስትሄድ ያኔው ነው የምናፍቅ ስትሄድ አያውቅም እንዲያድርጎኝ ስትሄድ በዚህ ልክ ምንም ናፍቆት ና ህመሜ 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 ኦ ህመሜ ህመሜ ህመሜ። እኔም እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ አድማጮችም ቢሆን ስራዬን እንዲያዳምጡልኝ በዚሁ አጋጣሚ ብጋብዝ ደስ ይለኛል። እንደነገርኳችሁ አምስት ሙዚቃዎች ናቸው ያሉት፣ አራት በ visualizer፣ አንድ በቪዲዮ። ሙዚቃው YouTube channel እና በተለያዩ ዓለም አቀፍ መተግበሪያዎች ላይ ይገኛል። ብትሰሙልኝ፣ ሙዚቃዬን ብታዳምጡልኝ እጅግ በጣም ደስ ይለኛል።
አመሰግናለሁ። እኔም እግዚአብሔር ይስጥልኝ።
ልምዶቻቸውን ያካፈሉንን ድምፃውያን ስንታየው በላይና አመለወርቅ አግደውን በድጋሚ እጅግ አድርገን እናመሰግናለን። በፓናል ውይይቱ ላይ የተነሱት ልምዶችና ተሞክሮች ለሌሎችም አስተማሪና ብርታት የሚሆኑ በመሆናቸው በሚቀጥለው ሳምንት ዝግጅታችን ላይ እንደምናቀርበው እንጠቁማችኋለን።
ያላለቀ ጉዞ።
አድማጮች፣ አሁን የምናልፈው እናንተም በጉጉት የምትጠብቁትና በየሳምንቱ የምትከታተሉት ፀሐይና በረዶ ወደ ተሰኘው ተከታታይ ድራማ ነው። ክፍል 3ን ለማስታወስ ያህል ንጋቷና እመቤት አካባቢያቸው ማለትም በለጠ ቤት ስለመጣው አዲስ እንግዳ የራሳቸውን መላምት እየሰጡ ነው። ስለ ማንነቱ፣ ስለ እንግዳውን ብቻ ሳይሆን ከሱ ጋር ስለመጣችው ሴት ልጅም የየራሳቸውን ሀሳብና ግምታቸውን እየተናገሩ ነበር። ጥሩዬ ግን አሁንም ተረጋጉ፣ እንግዳውን ወደፊት በደንብ እናውቀዋለን እያለቻቸው ነው። እንደውም በሰፈሩ ውሃ ባለመኖሩ ባለመጠጣታቸው ሊደክማቸው እንደሚችልም እየጠቆመቻቸው ነበር። ጥሩዬ ይህንን ስትሰማ ደግሞ እመቤት ጥሩ ዘዴ ያገኘው ውሃ ላምጣላችሁ ብዬ እተዋወቃቸዋለሁና መረጃውን አገኛለሁ ብላ ነበር እመቤት የተናገረችው። ዛሬስ ስለ አዲሱ እንግዳ የተለየ መረጃ ያገኙ ይሆን? ክፍል 4 ፀሐይና በረዶ ይቀጥላል።
እንዴት ዋላችሁ?
ሰላም ውለናል። ማን ልበል?
ጎረቤታችሁ ነኝ። እዚህ ታች ሱቁ አጠገብ ነው የምኖረው።
ምን እንርዳሽ?
እኔንማ ምን ትረዱኛላችሁ? እናንተን ምረዳችሁ ካለ ብዬ እኮ ነው የመጣሁት።
እኛን የምትረጂን ነገር የለም።
ያው የሚታገዝ ነገር ካለ ብዬ እኮ ነው። በዛ ላይ ደግሞ ዛሬ ውሃ የለችም እና አዲስ ገቢ ከሆናችሁ ደግሞ ድንገት ውሃ ሊያስፈልጋችሁ ይችላል ብዬ እኮ ነው።
አይ አያስፈልገንም።
ግድ የለም፣ በኋላም ሊያስፈልጋችሁ እኮ ይችላል። ለመጠጥም ቢሆን ለጽዳቱም።
በኋላም አያስፈልገንም፣ ግን ካስፈለገን እነግርሻለን።
እሺ፣ ካስፈለገ ልጅህን ላካት።
ልጅህን?
አዎ፣ አሁን እኮ ስትገባ እኮ አይቻት ነበር።
ልጄ አይደለችም፣ ሚስቴ ነች፣ ባለቤቴ ነች። ልጅ የለንም።
ውይ ይቅርታ፣ ከሩቅ ስላየኋት እድሜዋን እኮ ልብ ብዬም አላየሁትም።
አዎ አላልሽም። እሺ፣ ሌላ ምን ልርዳሽ?
አይ በቃ ሌላ የምረዳችሁ ጉዳይ ካለ አሳውቁን። ምናልባት ግን ያው ስምህን ውይ
ውይ በሩን ጠረቀመባት።
አናደደችው መሰለኝ። ዛሬ ግን ምን ነክቷችሁ ነው ንጋቷ? ሰውየውን እኮ ገና ከመግባቱ አስጨነቃችሁት። በኋላ ጠላት እንዳታፈሩብኝ አደራ።
ምን እናድርግ ጥሩዬ፣ ዘመኑ እኮ አስፈሪ ሆነ። አጠገባችን ለመኖር የመጣ ሰው ተከራይ ይሁን ሌባ ይሁን መጣራት አለበት። ምንም ነገር ሳንሰማ እኮ ነው ድንገት ዘው ያለብን።
የሚገርም ነው። ጉድ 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 ጉድ! ሰማችሁ እናንተ?
ምንድን ነው?
ጉድ እኮ ነው። ልጁ አይደለችም ሚስቱ ነች። አዎ ልጁ አይደለችም ሚስቴ ነች አለ።
ሚስቴ?
አዎ። ወይ ጉድ!
ያችን የምታክል አንድ ፍሬ ልጅ?
አዎ ያችን የምታክል አንድ ፍሬ ልጅ ሚስቱ ነች።
ቆይ እስኪ አትቸኩሉ። ምናልባት ቁመቷ አጥሮ ይሆናል። ፊቷንም ቀርበን አላየነውም ገና።
እባክሽ እንዴ! እኔ እንኳን የሰው የዝንብም እድሜ ለያለሁ። ልጅቷ ከ15 አታልፍም።
አዎ ቢበዛ 16 ቢሆናት ነው።
ያም ሆነ ይህ ልጅቷ ልጅ ነች፣ እሱ ደግሞ ትልቅ ሰው ነው። 40 ያልፏል።
እስኪ ባካችሁ ሳታረጋግጡ ለሰው እንዳታወሩ አደራ።
እሱንማ እናረጋግጣለን። አይዞሽ። ሰሞኑን ስራዬ እሱን ማረጋገጥ ብቻ ነው የሚሆነው። ቢያንስ ስሙንና ከየት እንደመጣ ማወቅ አለብኝ።
ቆይ ሌላ ምን አለሽ?
ሌላማ ምን ይለኛል? ላግዝህ፣ ውሃ ላምጣልህ ስለው አልፈልግም፣ አያስፈልገኝም አለ። በአጠቃላይ ሁኔታ ሁሉ የሚያጠራጥር ሰው ነው። ምኑም አላማረኝ።
አዎ የሆነ የደበቀው ጉዳይ ያለ ይመስላል።
እባካችሁ ገና ምንም ሳታውቁ ዴ ይሄን እኮ ጥሩ ሰው ይሆናል።
ጥሩነቱንም እኮ ለማወቅ አጠገቡ አላደረሰንም። እንዲሁ ሰውየው መተዋወቅም መታወቅም አይፈልግም። በቃ ስለዚህ እኛ ነን ስለሱ በደንብ ማወቅ ያለብን። ምክንያቱም እንደነዚህ አይነት ሰዎች ብዙ ጊዜ ከጀርባቸው ብዙ ችግር ያለባቸው ሰዎች ናቸው።
ችግርማ በደንብ አለ። ወይ የደበቀው ጉዳይ ወይ የተደበቀው ሰው አለ።
ትዝ ይልሻል ጥሩዬ፣ ባለፈው የዛች የአልማዝ ልጅ ሰክሮ በቤቴ አታልፉም፣ በጓሮዬ አታልፉም፣ በዚህ አትሂዱ፣ በዚህ አትለፉ ሲለን የነበረ ለካስ ባጃጅ ሰርቆ ደብቆ ነው አሉ።
ታዲያስ
አዎ እንዲህ በኋላ እኮ ጓሮ ሲፈተሽ የሰረቀው ባጃጅ እዛ ተገኘ አሉ። ስለዚህ ይሄ ሰውዬም ጀርባው ቢፈተሽ ብዙ ነገር የሚገኝ ይመስለኛል።
እውነትሽን ነው።
እስኪ ለበለጠ ስልክ ሞክሪለት እመቤት፣ ምናልባት ካነሳልሽ እስኪ ሞክሪለት።
እሺ። ወይ ጉድ! እንዴ አሁን ደግሞ ጠራ። አይገርምም?
ጠራ።
Hello በለጠ፣ ደህና ዋልክ? እመቤት ነኝ። ስማ፣ ቤትህን አከራየኸው እንዴ? ለአንድ ወር ብቻ? ቆይ ሰውየውንስ ታውቀዋለህ? እና ማን ያከራየልህ? አይ በለጠ፣ በዚህ ዘመን በደንብ ለማታውቀው ሰው ቤት ታከራያለህ? ምንስ ያህል ገንዘብ ቢከፍልህ በዚህ ዘመን በደንብ ለማታውቀው ሰው? እሺ ደውልልኝ፣ ስትጨርስ መልሰህ ደውልልኝ፣ እፈልግሃለሁ። እሺ በሉ እርማችሁን አውጡ። እሱም ሰውየውን በደንብ አያውቀው። አዎ ለአንድ ወር ነው የተከራየው አለ። ብዙ ገንዘብ ከፍሎ ነው የገባው።
አይ በለጠ፣ ስሙ በለጠ ሳይሆን ገንዘቡ በለጠ ነበር መባል ነበር።
አዎና ገንዘብ ቢበልጥበት ነው እንጂ ሰው በዚህ ዘመን እንዴት ለማንም መንገደኛ ቁልፉን አሳልፎ ይሰጣል?
ምን ቁልፉን ብቻ እኛንም አሳልፎ ሰጠን እንጂ።
አድማጮች፣ የዛሬው ፀሐይና በረዶ ክፍል 4 በዚሁ ነው የሚያበቃው። የተጫወቱላችሁ እንደ ጥሩዬ ሩታዬ፣ እንደ ንጋቷ ፍሬ ህይወት ከልክለው፣ እንደ እመቤት ጽናት አበራ፣ እንደ እንግዳ ሲራጅ ተካ ናቸው። ሳምንት ክፍል 5ን ይዘን እንቀርባለን። አድማጮች፣ እንደተከታተላችሁት የዛሬው ዝግጅታችን ይህንን ይመስላል። ስለተከታተላችሁንና አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ሳምንት በሰላም ያገናኘን ብዬ የምሰናበታችሁ ይፍቱ ስርዓቱ እጅ ነኝ።
በሰላማዊና መልካም ባህሎቻችን ማህበረሰባችን ይገነባል። ያላለቀ ጉዞ።
እጅግ በጣም አመሰግናለሁ።